በጌዲዮና ምዕራብ ጉጂ ዞኖች መካከል ተፈጥሮ በነበረው ግጭት ምክንያት ተፈናቅለው የነበሩ ዜጎች እስካሁን 350 ሺህ የሚሆኑት ወደ ቀድሞ መኖሪያ አካባቢያቸው ተመልሰዋል። ነገር ግን ከተመለሱ በኋላ በጊዜያዊ መጠለያ ቦታዎች መሆናቸውን ተከትሎ ለእንግልት ተዳርገናል፣ የጸጥታ ችግርም ያሳስበናል እያሉ ይገኛሉ። የዞኑ አስተዳደር በበኩሉ ችግሩን በዘላቂነት ለመፍታት ከሚመለከታቸው አካላት ጋር በጋራ በመስራት ላይ መሆኑን ገልጿል። በምዕራብ ጉጂ የሚገኘው ሪፖርተራችን ቶማስ ኃይሉ በዚህ ጉዳይ ላይ ተጨማሪ መረጃ ሊደርሰን በቀጥታ መስመራችን ላይ ይገኛል። ተፈናቃዮቹ ያሉበት ሁኔታ ምን ይመስላል የሚለውን አጠር አድርገህ ንገረን።
አመሰግናለሁ ተመስገን። እንግዲህ ከግንቦት መጨረሻ አካባቢ ጀምሮ የነበረ ግጭት ተከትሎ በሁለቱ ዞኖች መካከል የተፈጠረው አስከፊ ነገሮች አሁን ጋብ እያሉ ይመስላሉ። ምክንያቱም ከሐምሌ 1 ጀምሮ በሁለቱም ዞኖች የተለያዩ ህዝብን ያሳተፉ እንቅስቃሴዎች ሲደረጉ፣ ውይይቶች ሲደረጉም ነበር ማለት ነው። ነገር ግን ሐምሌ እንዲሁም ደግሞ ግንቦት መጀመሪያ አካባቢ ጀምሮ የተፈናቀሉ ሰዎች በአጠቃላይ እስከ 1 ሚሊዮን ይደርሱ ነበር ማለት ነው። ነገር ግን ከጊዜ ወደ ጊዜ ይህ ቁጥር እየቀነሰ መጥቶ 600 ሺህ ደርሶ ነበር ከጌዲዮዎች ከጉጂ የተፈናቀሉ ማለት ነው። እንዲሁም ደግሞ ከጌዲዮ የተፈናቀሉ ጉጂዎች 122 ሺህ አካባቢ ነበሩ ማለት ነው። ይህ ቁጥር ከጊዜ ወደ ጊዜ እያሻቀበ መጥቶ እንዲሁም ደግሞ ቅድም ያልኩትን ከህብረተሰብን የማወያያ ስራ መሰራቱን ተከትሎ እስከ 300 ሺህ የሚደርሱ ሰዎች ወደ ቀያቸው ወይንም ደግሞ ወደ አካባቢያቸው ተመልሰዋል። ለምሳሌ ያህል ከጌዲዮ ዞን የተፈናቀሉ ዜጎች 300 ሺህ ያህሉ የማጓጓዝ ስራ ወይንም ደግሞ ወደ ጉጂ ወደ ቦታቸው የመመለስ ስራ ተሰርቷል። ነገር ግን ወደ ቀያቸው እስካሁን ድረስ አልተመለሱም። ይህ ያልተመለሱበት ምክንያት እዛ እስከ 6 ወር የሚሆነው ወይንም ደግሞ ከዚህ አሁን ከተፈናቀሉበት ቦታ ወደዛኛው ቦታ ሲሸጋገሩ፣ ወደ ነበሩበት ቦታ ሲሸጋገሩ አጠቃላይ የነበረውን ሁኔታ ከማጥራት አኳያ ከመሬት እንዲሁም ደግሞ ያላቸውን የማሳ እንትን የማሳቸውን ከማስተካከል አኳያ ስራዎች መሰራት ስላለባቸው ነው ብለዋል። ነገር ግን እዛ ትናንትና ለመጎብኘት ችለን ነበር። በጌዲዮ በኩል ወናጎ እንዲሁም ይርጋ ጨፌ እንዲሁም ደግሞ ገደብ የሚባል ቦታዎች ላይ ለማየት ሞክረን ነበር። ግጭቱ የተከሰተባቸው ቦታዎች ናቸው። ብዙ ሰዎችም የተፈናቀለው ከዚህ አካባቢ ነው። እንግዲህ የሁለቱ ማህበረሰብ አጠቃላይ ሁኔታዎች በምንመለከትበት ጊዜ እነዚህ ህብረተሰቦች ተመሳሳይ ባህል የተጋቡ የተዋለዱ ናቸው። ነገር ግን ችግሩን እንዲባባስ ያደረጉ ሰዎች አካላትም ነበሩ ብለዋል። እነዚህ የህብረተሰብ ክፍሎች ወደ ቀያቸው አልተመለሱም። ለምንድን ነው ያልተመለሱትም ስንል የወረዳውን አስተዳዳሪ የምዕራብ ጉጂ ዞን ምክትል አስተዳዳሪ አቶ ጋዋን ለማነጋገር ሞክረን ነበር። እሳቸው እንዳሉት እንግዲህ እስካሁን ያልተመለሱበት ምክንያት ሁኔታዎችን ከማጥራት አኳያ ነው። እንዲሁም ደግሞ የጸጥታውን ስራ መስራት ይጠበቅብናል፣ እሱን ሳይጠራ ወደ ቦታቸው መመለስ አይገባቸውም የሚልም ሀሳብ አስተያየቶቻቸውን ለእኛ አጋርተውናል ማለት ነው። ወደ ጌዲዮም ተመልሰን ደግሞ የዞኑን አስተዳዳሪ ለማነጋገር ሞክረን ነበር። አሁንም የጸጥታ ችግር ያሳስበናል እያሉ ነው። የምግብ አቅርቦት ጋርም ተያይዞ ችግሮች አሉ። ይህን ነገር እንዴት ነው የሚጠራው ወይም ደግሞ ለማጥራት ያሰባችሁት ብለን ጠይቀን ነበር። አሁን ላይ አጠቃላይ የህብረተሰቡን ችግሮች ከመቅረፍ አኳያ ሰላምን በዘላቂ ሁኔታ ለማረጋጋት ነው እየተሰራ ያለው። ነገር ግን ችግሮች አሉ። እነሱን ለመቅረፍም ደግሞ የየራሳችን ስራዎች መስራት አለብን። ህብረተሰቡም ደግሞ እኛን ሊያግዘን ሊደግፈን ይገባል ብለዋል ማለት ነው። እዛው የተፈናቀሉ ሰዎች ወደ ቀያቸው የሚመለሱበት ጊዜ በቅርብ ነው። ነገር ግን መጠበቅ ይገባቸዋልም ተብለናል ማለት ነው። ይህንን እንግዲህ የተፈናቀሉት ወገኖች መጠበቅ አለባቸው። ነገር ግን አሁን በዘላቂነት ሰላምን ከማረጋገጥ አኳያ ስራዎችን ከመስራት አኳያ ሁሉም ሊረባረብ ይገባል ተብሏል። ተመስገን።
አመሰግናለሁ ቶማስ።